ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የ YouTube ቤተሰቦቼ ሁላችሁም እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለቤቴ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ፣ የ YouTube ቤተሰቦቼ ደግሞ እናንተ comment እያረጋችሁ like እያረጋችሁልኝ አበረታቱኝ። ስለምታበረታቱኝ በጣም አመሰግናለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ባለፈው ስለ ትምህርት አውርተን ነበረ። አሁንም ደግሞ ባለፈው እኔ ትምህርት ተምሬ ነበረ ብያችሁ ነበረ። እሱም ደግሞ ምንድነው የተማርኩት? Nursing assistant ነው። እና nursing assistance ምንድነው የሚፈልገው፣ እንዴትስ መማር ይቻላል የሚለው፣ ለመማር እረፍት መውጣት የምችሉ ልጆች ያው ትምህርት ቤቱ በመሄድ መማር ይቻላል። እረፍት መውጣት የማይችል ሌላ እብን ሌላ ሀገር ሆኖ ራሱ Zoom በ online መማር ይቻላል ማለት ነው። ብዙ ልጆች እንደዛ ይማራሉ፣ ሌላ በተለይ ሌላ ዜጎች ማለት ነው። እና እኛ የማዳም ቅመሞች ብዙ ነገር መሆን እንችላለን ማለት ነው። የቤት ሰራተኛ ብቻ ሳይሆን ብዙ ቦታ መስራት የምንችል አይነት አቅም ስላለን ማለት ነው። እና ይሄንን ኮርስ ፋሲካ የምትባለው ውሽዬ TikToker ወስዳ ነበር። እና የዛኔ እሷ ያው ቲክቶክ ላይ ስትለቅ ምናምን ልጆች ምን ይላሉ፣ የሰው ነፍስ መጫወቻ ነው ወይ ምናምን እያሉ comment ሲሰጧት ነበረ። እሷም ደግሞ ትናገር ነበረ፣ እኔ medication አልሰጥም ምናምን ስትል ነበረ። ግን እርስ በራሳችን እኛ እንናቃቃለን፣ መናናቃለንና ያ ነገር ባይሆን እንዴት ነው ብለን ነገሩን ያለውን ነገር ብናጣራ፣ አሁን ብዙዎቻችን አላማ አለን። ያንን አላማችን ትተን ነው ሰው ቤት ለመስራት የመጣ ነው። ወደፊትም መሆን ያለብን ብዙ ነገራችን ትተን ነው የመጣ ነው። ሁሉም ወዶ አይደለም ወደ ሰው ሀገር እየመጥቶ የሚሰራውና እሱም ምንድነው ችግር ነው። በቃ የብር ችግር ባይኖርብን አንሰደድም ነበር። የምንፈልገውን ሙያ የምንወደውን ነገር እንማር ነበርና ስለዚህ ይሄን ነገር ለመማር ደግሞ ምንድነው የሚፈልገው? አንደኛ እንግሊዘኛ ማውራትና ማንበብ ግድ ነው። እና ቀጥሎ ደግሞ ምንድነው ኮርሱ ሰውን የታመመ ሰውን ከዶክተር ቀጥሎ ከነርስ ቀጥሎ አጋዥ መሆን ማለት ነው። ለምሳሌ ጥርስ የሚታጠብ ከሆነ እዛ የሚያስፈልገውን እቃ ማቀበል፣ ሰው ታካሚ ሲመጣ መቀበል፣ ይሄ በዊልቸር የሚመጡ ከሆነ በ wheelchair መቀበል፣ ክራንች በክራንች ይሄ በክራንች የሚሄዱት ተሰብሮ የሆነ ነገር ጉዳት ገጥሟቸው ታሞ በሆስፒታል ውስጥ በክራንች የሚሄዱ ሰዎች ማገዝ፣ በዊልቸር የሚሄዱትን ቁስል መቀየር፣ catheterize ን መቀየር፣ ብዙ ነገር አለ ኮርስ የሚሰጥ ማለት ነው። ያ ነገር ደግሞ ቀጥታ ተምራችሁ ያ ነገር ቀጥታ ገብታችሁ ትሰራላችሁ ማለት አይደለም። ያው ግዴታ እዛ ነርሶቹ የሚያውቁትን ብዙ ነገር assistance nursing assistance ኦችም ያውቃሉ ማለት ነው። Caregiving የምግብ አይነት ምን አይነት ምግብ ጤናማ እንደሆነ፣ fruit ምን ያክል እንትን እንደሆነ ያ ነገር ነው ኮርሱ ማለት ነው። እና ኮርሱ ለኛ ቋንቋው ከቻልን እና መጀመሪያ ቋንቋውን ከተማር መጻፉን ከቻል ያን ያክል ከባድ አይደለም ማለት ነው ኮርሱ። እና ማዳም ቤት ከምንሰራ ዘላለማችን ብዙ አመታትን ማዳም ቤት ላይ ከምንፈጅ የተለየ ነገር ደግሞ አሁን ሚዲያው የተሻሻለ ነው። ሚዲያ ላይ ሄዶ ቲክቶክ ስር ቁጭ ብሎ ታዋቂዎቹ ስር ቁጭ ብሎ እነሱ ገንዘብ ለሚበሉ እኛ tap tap ገንዘባችን ባንጨርስ በገንዘባችን ቋንቋ ተምረን ትምህርት ኮርስ ወስደን እኛ ራሳችን ብንቀይር፣ ስራችን ጨርሰን ወደ ክፍላችን ስንገባ ደግሞ ከወንዶች ጋር ከማውራት ለራሳችን ጊዜ ሰጠን እንደዚህ በምንገባበት ሰዓት አመቻችተን ኦንላይን ላይ ትምህርት ብንማር ቋንቋ እንደዚህ ሙያዎቹ ብዙ ሙያዎች አለ መማር የሚቻል። መውጣት የምትችሉ እረፍት ያላችሁ ልጆችም በእረፍት ሰዓታችሁ አለባሌ ቦታ ከምትገኙ ኮርስ ብትወስዱ የተሻለ ነው የሚሆነው ማለት ነው። Even ማዳም ቤት ራሱ አሁን nursing caregiving የሚባለው ብዙ በገንዘብ በተሻለ ገንዘብ ተቀጥሮ መስራት ይቻላል ማለት ነው። አሁን ብዙ ሰዎች እንደዚህ እድሜያቸው ለሄደ እንደዚህ caregiving ቤት ውስጥ ይቀጥራሉ ማለት ነው። ያንን ደግሞ ያው በተሻለ ብር ነው የሚቀጥሩት። በተሻለ ብር እንደዚህ አይነት ነገር ሙያ ተምሮ ተቀጥሮ መስራት ይቻላል ማለት ነው። እና ዋናው ምንድነው እዚህ ጋር ፍላጎት ነው። መጀመሪያ ግን አንድ ነገር ፍላጎት ይጠይቃል እና ፍላጎት ካላችሁ ምንም መሆን ይቻላል። እኛ ያው ከሀገራችን ወጥተን ቋንቋ ለምደን የማናውቀውን ብዙ ነገር ለምደናል ማለት ነው። ይሄ ደግሞ ትምህርት ነው። እኛ የማዳም ቅመሞች በተለይ ምንም አይከብደንም ማለት ነው። ብዙ challenge የምናሳልፍ ልጆች ስለሆን ማለት ነው። ስለዚህ ራሳችን ካለንበት ወደ ተሻለ ነገር ለማምጣት ብናስብ፣ ራሳችን ጊዜ ሰጥተን ማለት ነው። ሌላ ቦታ ላይ ጊዜያችን ከምናባክን የሚጠቅመንን ነገር ላይ search እያደረግን ጊዜያችን ብናባክን ይሻላል። ጥሩ ነገር ላይ ጊዜያችን ቢባክን ይሻላል፣ የማይሆን ነገር ላይ ጊዜያችን ከሚባክን ማለት ነው። እና ውዶችዬ ለመማር ትምህርት ብዙ ነገር ይጠቅማል። እኔ ብዙ ቦታ challenge አድርጎኛል ብያችኋለሁ። እና የእውቀት ትንሽ የለውም እና ተማሩ እላችኋለሁ። አስተያየታችሁን በ comment ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ።